የውጭ ጣልቃ ገብነትና ህወሓትን ያወገዙ ሰልፎች ዛሬ በኢትዮጵያ የተለያዩ ከተሞች ውስጥ ተካሂደዋል። ሰልፎቹ የተደራጁትና የተጠሩት በሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት መሆኑ ተገልጿል። በአዲስ አበባው ሰልፍ ላይ የተናገሩት የከተማይቱ ምክትል ከንቲባ ጃንጥራር አባይ የህወሓት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ አገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች ቢሰሙም ይህንን የሚያረጋግጥ አስተያየት አለማግኘቱን የአዲስ አበባው ሪፖርተራችን ዘግቧል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ ስለ ጣልቃ ገብነት ተጠይቀው በሰጡት ምላሽ ክሶቹን አስተባብለው እኛ የምንወግነው ለሰላም ነው ብለዋል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሓት ደግሞ ይልቁንም በኤርትራው ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚያስችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። የዛሬው ውሎና የዚህ ዘገባ ሙሉ ዝርዝር ከዜናው ቀጥሎ ይቀርባል። ፕሬዚደንት ባይደን አገራቸው ከዚህ ቀደም ታይቶ በማይታወቅ የጦር ወንጀልና ሰብአዊነት ላይ የሚፈጸሙ ወንጀሎችን በሚያስከትል ሁከትና ብጥብጥ የተነሳ ዩናይትድ ስቴትስ ውስጥ ለረዥም ጊዜ ለቆዩ ኢትዮጵያውያን ዜጎች ጊዜያዊ የስደት ከለላዎችን መስጠታቸው ፍጹም ትክክል ነው ሲሉ የሕግ መወሰኛው ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የኒው ጀርሲው ዴሞክራት ሴኔተር ባብ መንዴዝ ትናንት ባወጡት መግለጫ አስታወቁ። መንዴዝ ይህን ያስታወቁት የባይደን አስተዳደር ኢትዮጵያ ውስጥ ባለው የጸጥታ ሁኔታ ምክንያት ዩናይትድ ስቴትስ ውስጥ የሚኖሩ ኢትዮጵያውያን ሁሉ ከትናንት በስቲያ ጥቅምት 10 2015 ዓ.ም ጀምሮ ለ18 ወራት የሚቆይ ጊዜያዊ የከለላ ፍቃድ እንዲሰጣቸው በአገር ውስጥ ደህንነት መስሪያ ቤት በኩል መግለጫ ማውጣቱን ተከትሎ ነው። ሴናተር መንዴዝ በመግለጫቸው በኢትዮጵያ ያለውን ግጭትና ተኩስ በአፋጣኝ ለማስቆም እንዲሁም ግፍ የፈጸሙትን ተጠያቂ ለማድረግ ማዕቀብን ጨምሮ በእጃችን ያሉትን መሳሪያዎች ሁሉ መጠቀም አለብን። አሁን በዩናይትድ ስቴትስ የሚገኙ ኢትዮጵያውያን በሰላም ወደ አገራቸው እስኪመለሱ ድረስ ጥበቃቸውን ማጠናከር የጠንካራ ፖሊሲ አካሄድ አስፈላጊ አካል ነው ብለዋል። የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ባወጣው መግለጫ በግጭቱ በሰብአዊ ቀውስ፣ በምግብ እጥረት፣ በጎርፍ፣ በድርቅና በመፈናቀል ምክንያት ወደ አገራቸው መመለስ የማይችሉ ኢትዮጵያውያን በአገራቸው ያለው ሁኔታ እስከሚሻሻል በአሜሪካ እየሰሩ መቆየትና መስራት ይችላሉ ማለቱ ይታወሳል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። የዩናይትድ ስቴትስ የፌዴራል ፍርድ ቤት ዳኛ በተከሰከሱት ሁለት የቦይንግ ማክስ 737 አውሮፕላኖች አደጋ ሕይወታቸውን ያጡ ቤተሰቦች የወንጀል ሰለባ ናቸው ሲሉ በየኑ። ትናንት አርብ የተላለፈው የዳኛው ብይን ቦይንግ ከወንጀል ክስ ነጻ ስለማያደርገው ከቦይንግ ጋር የሚደራደሩ ቤተሰቦችን የመደራደሪያ አቋም ጠንካራ እንደሚያደርገው ተገምቷል። እንደ አውሮፓ አቆጣጠር በ2021 የሰለባዎቹ ቤተሰቦች ከቦይንግ ጋር ከመደራደራቸው በፊት የፍትህ ሚኒስትሩ ይህን ሊያሳውቃቸው ይገባ እንደነበርም በፍርድ ቤቱ ሂደት ተመልክቷል። ዳኛው ሪድ ኦክኖር ቀጣዩ እርምጃ በቀደመው ድርድርና ስምምነት ይህ መሆኑ ያልተነገራቸው ቤተሰቦች ምን መፍትሄ ይሰጣቸዋል የሚለው ውሳኔ መሆኑን መግለጻቸው ተነግረዋል። አንዳንዶቹ ቤተሰቦች ቀደም ሲል የነበረው ስምምነት እንዲሰረዝ የሚፈልጉ መሆኑን በአሶሺየትድ ፕሬስ ዘገባ ተገልጿል።
የውጭ ጣልቃ ገብነትንና ህወሓትን ያወገዙ ሰልፎች ዛሬ በተለያዩ የኢትዮጵያ ከተሞች ተካሂደዋል። አዲስ አበባ ውስጥ የወጡ ለአሜሪካ ድምፅ አስተያየታቸውን የሰጡ ሰልፈኞች በተጠራው የሰላም ንግግር ላይም ሐሳቦቻቸውን አካፍለዋል። ከውጭ ጣልቃ ገብነት ጋር ተያይዞ የመንግስቱ ደጋፊዎች የሚያነሷት ዩናይትድ ስቴትስ ክሶቹን ታስተባብላለች። በሌላ በኩል የህግ መወሰኛ ምክር ቤቱ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ባብ ሜኔንዴዝ የባይደን አስተዳደር ኢትዮጵያን ለ18 ወራት ጊዜያዊ የከለላ ፍቃድ ዝርዝር ውስጥ ማስገባቱን አድንቀዋል። ሰልፉን የተከታተለው ኬኔዲ አባተ በኢትዮጵያ ጉዳይ የዛሬን ውሎ አጠቃላይ ገጽታ በተከታዩ ዘገባ አካቷል።
ዛሬ ጥቅምት 12 2015 ዓ.ም ሰልፍ አዲስ አበባና ሌሎችም ከተሞች ላይ የተካሄደው ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መሪ ቃል ነበር። ሰልፈኞቹ ህወሀትን አውግዘዋል። ያልተገባ ያሉትን የምዕራብ ሀገሮች ጣልቃ ገብነትም ተቃውመዋል። የሙያና ሲቪክ ማህበራትና የፖለቲካ ፓርቲዎች የጋራ ምክር ቤት እንደጠሩት በተነገረው በዚህ ሰልፍ ላይ ከታዩት መፈክሮች መካከል ለዘላቂ ሰላም ህወሀት ትጥቅ ይፍታ፣ በሰብአዊ እርዳታ ስም ጣልቃ ገብነት ይቁም፣ በድርድር ስም የህወሀትን ዕድሜ ማራዘም ይብቃ፣ ሉዓላዊነታችን ይከበር የሚሉ ይገኙበታል። ከሰልፈኞቹ መካከል አስተያየታቸውን የሰጡን ነበሩ።
ዘነበ አለሙ እባላለሁ። እዚህ የመጣሁበት ዋነኛ ምክንያት ያው ሀገራችን ኢትዮጵያ በታላቅ ፈተና ላይ ነው ያለችው።
ትልቁ ፈተናዋ ማነው? ያው የምዕራባውያን በተለያየ በኩል ያው ይህችን ሀገር ሉዓላዊነቷን ለመንካት ለመድፈር ተቀናጅቶ እየሰሩበት ባለ ወቅት በዚህ ሰዓት እዚህ ጋር ለሀገሬ ድምፄን ለማሰማት ነው የመጣሁት።
ህይወት ክፍሌ እባላለሁ። የመጣሁት የመከላከያ ሰራዊታችን በድል እየተጠናቀቀ ስለሆነ ድምጻችንም እንዲሰማ በውጭ ሀገራቶች የሚመጣብንን ተጽዕኖ ለመቃወም ነው የወጣሁት።
ሀብታሙ ተረፈ እባላለሁ። አዲስ አበባ ነዋሪ ነኝ።
የትግራይ ህዝብ በረሃብና በመከራ እየተሰቃዩ ያሉት በህወሓት የጦርነት መንስኤነት ነው። በዚህ በሰሜኑ ክፍል ስንመለከት አብዛኛው የሰሜን ነዋሪዎች በመፈናቀል ሰብል አዝምረው ለመኖር ተቸግረው እየተገደሉ፣ ህጻናት መከራቸውን እያዩ በአሰቃቂ ሁኔታ እየተገረፉ እየተገደሉ ነው ያሉት። ይህንን ማስቆም ካለበት የውጭ መንግስት ጣልቃ መግባት ካለበት በእነሱ ላይ ህወሓቶች ይህንን መጥፎ ስራ እንዳይሰሩ ሊያስቆምልን ይገባዋል።
ስሜ ሰለሞን አሰፋ ወዳጆ ይባላል። የባይደን አስተዳደር የአውሮፓ ህብረት የሚያደርጉብንን ተጽዕኖ እጃቸው ከኛ ላይ እንዲያነሱና የልማታችን እንቅፋት እንዳይሆኑ ጥሪዬን ለማስተላለፍ ነው።
ብርቄ ለካ እባላለሁ። ከአራዳ ክፍለ ከተማ። ከሀገራችን ላይ ምዕራባውያን ጠቅላላ እጃቸውን ከኛ ላይ ያንሱ። ለወያኔዎች የሚያደርጉትን ነገር እጃቸውን ይቆጥቡ፣ እጃቸውን ያንሱ። እኛ ራሳችን ጣልቃ ሳይገባብን ራሳችን መስማማት እንችላለን።
በአዲስ አበባው ሰልፍ ላይ የተናገሩት የከተማይቱ ምክትል ከንቲባ ዣንጥራር አባይ የህወሓት ደጋፊዎችና ለኢትዮጵያ መዳከምና መፍረስ አቅዳችሁ የምትሰሩ ላሏቸው የምዕራብ ሀገሮች ሉዓላዊነታችንን አትድፈሩ፣ ጣልቃ አትግቡብን፣ የውክልና ጦርነታችሁን አቁሙልን ብለዋል። ካልተገባ ጣልቃ ገብነትና ህወሓትን ከመደገፍ ጋር በተያያዘ ክስ ከሚቀርብባቸው ሀገሮች መካከል አንዷ የሆነችው ዩናይትድ ስቴትስ ክሱን በተደጋጋሚ አስተባብላለች። የአገሪቱ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ በቅርቡ በሰጡት መግለጫ ላይ እኛ የምንወግነው ለሰላም ነው ማለታቸው ይታወሳል። ከማንም የውጭ ኃይል ድጋፍ እንደማይደረግለት የሚገልጸው ህወሓት ደግሞ ይልቁንም በኤርትራ ጦር ይደገፋል የሚለውን የኢትዮጵያን መንግስት በተደጋጋሚ መወንጀሉ ይታወቃል። ጦርነቱን ሊያስቆም የሚችል እርምጃ አልወሰዱም ሲል ዓለም አቀፉን ማህበረሰብም ወቅሷል። ሰው ሰልፍ እንዲወጣ የተደረገው በግዳጅ ነው የሚሉ አንዳንድ ጭምጭምታዎች መሰማታቸውን በመንተራስ ለማጣራት በተለያዩ አካባቢዎች ጥረት ባደርግም ይህንን የሚያረጋግጥ አስተያየት የሰጠ ሰልፈኛ ለጊዜው አላገኘሁም። በዛሬው የአዲስ አበባ ሰልፍ ላይ አስተያየታቸውን የሰጡን ታዳሚዎች የኢትዮጵያ መንግስትና ህወሓት ከነገ በስቲያ ጥቅምት 14 ደቡብ አፍሪካ ውስጥ ይጀምራሉ ተብሎ የሚጠበቀውን የሰላም ውይይት በተመለከተም የተለያዩ ሀሳቦችን አንጸባርቀዋል።
በድርድር ቢባል ውሸት ነው። ዘመናችን በሙሉ ያየነው ነው። በህይወታችን የተመለከትነው ነው። ድርድር የሚባል በፍጹም።
ድርድር ቆንጆ ነው፣ ለኢትዮጵያ ያስፈልጋል። ለሰላምና ለእንትን ድርድር ቆንጆ ነው። ያው ኢትዮጵያኖች ናቸው። የትግራይ ህዝቦች በአብዛኛው እየተጎዱ ያሉት በማይረቡ ባንዳዎች ነው፣ ተላላኪ ባንዳዎች ነው። ለነሱ ብለን የትግራይን ህዝብ አንጎዳም። ድርድር ግዴታ ያስፈልጋል። ግን ድርድሩ እንዳለ ሆኖ ጣልቃ ገብነት አብሶ ምዕራባውያንና አውሮፓውያኖች በማያገባቸው ገብተው ሀገራችንን ሊበትኑ ኢትዮጵያ እንደ ኢትዮጵያ እንዳትቀጥል የሚያደርጉትን ኃይሎችን እንቃወም ነው የወጣ ነው። ድርድሩ እንዳለ ቆንጆ ነው።
ድርድር የሚባለው ነገር እነሱ ሙተው መነሻቸው ነው፣ ማገገሚያ ነው።
ድርድሩ ለሀገራችን የሚጠቅመንን ነገር እንቀበላለን። ለትግራይም ህዝብ የሚጠቅም ለኢትዮጵያም ህዝብ የሚጠቅም እንቀበላለን። በተረፈ የውጭ እጅ ጣልቃ ገብነትን አንፈልግም፣ ተቀብለንም አናቅም። የራሳችን ጉዳይ በራሳችን መፍታት የምንችል ብቁ ዜጎች ነን።
ኢትዮጵያውያን ድርድርንና ሰላምን ይወዳሉ። ለድርድር ረጅም ጊዜ እድል ተሰጥቷል። አሁን ግን በመጨረሻ ላይ በእንቢተኝነታቸው የተነሳ ለድል በተቃረብንበት ጊዜ አውሮፓና የአሜሪካን የባይደን አስተዳደር ከዚህም ከዛም እየተራወጡ በድርድር ስም ጦርነቱን ለማስረዘም የሚያደርጉትን ጥረት መቃወም አለብን።
ሁሌ ሰላም ሰላም።
በአፍሪካ ህብረት መሪነት የሚደረገውን የሰላም ንግግር እንደሚቀበሉና ተደራዳሪዎቻቸውን ወደ ደቡብ አፍሪካ እንደሚልኩ ፌዴራሉ መንግስትም ህወሓትም መግለጻቸው ይታወቃል። ጦርነቱ መፍትሄ የሚያገኘው በንግግር ብቻ እንደሆነ ደጋግማ የገለጸችው ዩናይትድ ስቴትስ በበኩሏ ለሰላም ንግግሩ ስኬታማነት ድጋፍ እንደምታደርግና ሂደቱን በማገዝ በንቃት እንደምትሳተፍ ትናንት ባወጣችው መግለጫ በድጋሚ አረጋግጣለች። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በኢትዮጵያ ጉዳይ ላይ ትናንት በዝግ ያደረገው ስብሰባ ያለ ስምምነት መጠናቀቁን ተከትሎ ከስብሰባው እንደወጡ አስተያየት የሰጡት በድርጅቱ የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ምክር ቤቱ የጋራ መግለጫ በማውጣት ላይ አለመስማማቱ ተስፋ አስቆራጭ ነው ብለዋል። የተመድ ዋና ጸሐፊ በዚህ ሳምንት ያሉትን ተውሰው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ያሉት ግሪንፊልድ ሁሉም ወገኖች በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር እድል ተጠቅመው በቁም ነገር በመነጋገር የኢትዮጵያን ሕዝብ ችግርና ስቃይ እንዲያቆሙ ማድረግ ወሳኝ ነው ካሉ በኋላ ዩናይትድ ስቴትስ የዚህን ግጭት እልባት በሚያደናቅፉ ላይ ተገቢውን እርምጃ ለመውሰድ ዝግጁ ነች፣ የሰብአዊ መብት ጥሰቶችን የፈጸሙትን ተጠያቂ ለማድረግም ቆርጠን ተነስተናል ብለዋል። የዩናይትድ ስቴትስ የህግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ቦብ ሜኔንዴዝ ደግሞ የባይደን አስተዳደር ኢትዮጵያን ለ18 ወራት ጊዜያዊ የከለላ ፈቃድ ዝርዝር ውስጥ ማስገባቱን አድንቀዋል። ኢትዮጵያ ውስጥ እየተካሄደ ባለው የጦር ግጭትና የምግብ እጥረትን፣ ጎርፍን፣ ድርቅን፣ መፈናቀልን በሚያስከትሉ ምክንያቶች ዩናይትድ ስቴትስ ውስጥ ያሉና ወደ ሀገራቸው ያለ ችግር መመለስ የማይችሉ ኢትዮጵያውያን የሀገራቸው ሁኔታ እስኪረጋጋ ለ18 ወራት መቆየትና መስራት እንዲችሉ የተፈቀደ መሆኑን የዩናይትድ ስቴትስ የአገር ውስጥ ደህንነት መስሪያ ቤት ትናንት ማስታወቁ ይታወሳል። አፋጣኝ የተኩስ አቁም ላይ ለመድረስ፣ በኢትዮጵያ ያለውን ግጭት ለማስቆም፣ ተጠያቂነትን ለማረጋገጥ ማዕቀብን ጨምሮ ሁሉንም መሳሪያዎች መጠቀም አለብን ያሉት ሴናተር ቦብ ሜኔንዴዝ በአሁኑ ጊዜ በዩናይትድ ስቴትስ ለሚገኙ ኢትዮጵያውያን በሰላም ወደ ሀገራቸው እስኪመለሱ ድረስ የሚደረግላቸውን ጥበቃ ማራዘም አስፈላጊ ነው ብለዋል።
በጣሊያን የቀኝ አክራሪ መሪ የሆኑት ጆርጂያ ሜሎኒ የመጀመሪያዋ ሴት ጠቅላይ ሚኒስትር በመሆን ዛሬ ቃለ መሐላ ፈጽመዋል። መንግስታቸው ከሁለተኛው የዓለም ጦርነት በኋላ በጣሊያን የመጀመሪያው የቀኝ አክራሪ መር መንግስት ይሆናል ሲል አሶሲየትድ ፕሬስ ዘግበዋል። በፕሬዝዳንታዊው ቤተ መንግስት ከፕሬዝደንቱ ፊት ቀርበው ቃለ መሐላ የፈጸሙት ሜሎኒ የጣሊያን ወንድሞች የተሰኘው ፓርቲያቸውን ከተባባሪዎቻቸው ጋር ሆነው የመሰረቱት የዛሬ 10 ዓመት መሆኑ ተመልክተዋል። ባለፈው ወር ምርጫ ትልቅ ድምፅ ማሰባሰብ የቻለው የጣሊያን ወንድሞች ፓርቲ የኒዮፋሺስት መሰረት ያለው ሲሆን ከሌሎች ቀኝ አክራሪ ፓርቲዎች ጋር የተቀናጀ መሆኑ በዘገባው ተመልክተዋል። ዩናይትድ ስቴትስ ውስጥ የሪፐብሊካኑ ፓርቲ ብሔራዊ ኮሚቴ ከጥቅምቱ የአጋማሽ ጊዜ ምርጫ በፊት የሚደረጉ የምርጫ ዘመቻዎችና የገቢ ማሰባሰቢያ ኢሜይል ልውውጦችን እያፈነ ነው ሲል በግዙፉ የቴክኖሎጂ ኩባንያ ጉግል ላይ ክስ መስርተዋል። ትናንት አርብ ካሊፎርኒያ ውስጥ የተመሰረተው ክስ ንብረትነቱ የጉግል የሆነው የኢሜይል መልእክት መለዋወጫ ጂሜይል አማካኝነት ድርጅቱ ፍትሐዊ ባልሆነ መልኩ በሪፐብሊካን ፓርቲ ላይ አድሏዊ ተጽዕኖ ይፈጽማል ብለዋል። በተለይም ወሳኝ በሆኑና በምርጫ ወቅት ተለዋዋጭ ድጋፍ በመስጠት በሚታወቁ ክፍለ ግዛቶች የሚገኙ መራጮች ላይ የሚደረገውን የገቢ ማሰባሰቢያና ወጥታችሁ ምረጡ የሚል መልእክቶችን እንደ ብልሹ መልእክቶች በመፈረጅ ወደ መጣያው ቅርጫት ወይም spam ውስጥ በመክተት በፓርቲው የምርጫ ዘመቻ ላይ ተጽዕኖ ያሳድራል ሲል ከሷል። ጉግል ክሱን ያስተባበለ ሲሆን ፖለቲካዊ ወገንተኝነትን መሰረት በማድረግ የኢሜይል ልውውጦችን አያጣራም ብሏል። የጉግል ቃል አቀባይ የጂሜል ስፓሞች የሚያመለክቱት የተጠቃሚዎችን ምርጫና እርምጃ ነው ማለታቸውን የአሶሲየትድ ፕሬስ ዘገባ አመልክተዋል።
የትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና ላለፉት 2 ሳምንታት ሲሰጥ ቆይቶ አጠናቋል። ይህ ወቅት ታዲያ ተማሪዎች ከውጤት በኋላ የሚገቡባቸውን ከፍተኛ ትምህርት ቤቶች በተመለከተ ከቤተሰብና ከሚያውቋቸው ጋር የሚያቅዱበት ወቅት ሲሆን ጥቂት የማይባሉ ወላጆችና ተማሪዎችም በተለያዩ የሀገሪቱ ክፍሎች ባሉ ግጭቶች የተነሳ ከክልላቸው ውጪ ቢመደቡ እንደማይሄዱ እየተናገሩ ይገኛሉ። ኤደን ገረመው በዚህ ዙሪያ የሚንሸራሸሩ ሐሳቦች ምን ይመስላሉ ስትል የዘንድሮ የ12ኛ ክፍል መልቀቂያ ፈተና ከወሰዱት ሳሙኤል ብርሃኑና ፍሬዘር ጌትነትን ከባህር ዳር እንዲሁም ኮርሳ አበራን ከአምቦ አነጋግራለች። ቀጥሎ ይቀርባል።
እንደ አውሮፓውያን አቆጣጠር በ2020 ዓ.ም. የመብቶችና ዴሞክራሲ እድገት ማዕከል የተሰኘ ተቋም በዩኒቨርሲቲዎች ውስጥ የሚካሄድ ግጭትን በተመለከተ አንድ ጥናት አቅርቦ ነበረ። በ2012 ዓ.ም. የኢትዮጵያውያን አቆጣጠር ከመስከረም እስከ የካቲት ወር ድረስ በከፍተኛ የትምህርት ማዕከላት ውስጥ የተፈጠሩትን ግጭቶች የተመለከተው ይሄ ጥናት ጥናቱ ባተኮረባቸው 6 ወራት ውስጥ ብቻ የ12 ተማሪዎች ሕይወት በዩኒቨርሲቲዎች ውስጥ ማለፉን፣ 57 ተማሪዎች ደግሞ ለከባድና ቀላል ጉዳት መጋለጣቸውንና የተለያዩ የትምህርት መስተጓጎሎች በተለያዩ ዩኒቨርሲቲዎች ውስጥ መከሰታቸውን አመላክቶ ነበር። ከዛን ጊዜ አንስቶም በዩኒቨርሲቲዎች ውስጥ ተማሪዎች የ12ኛ ክፍል መልቀቂያ ከወሰዱ በኋላ የሚመርጧቸው ትምህርት ቤቶች ላይ ወይም ደግሞ መሄድ የሚፈልጉባቸው ዩኒቨርሲቲዎች በክልላቸው ውስጥ እንዲሆኑ አይነት አዝማሚያ ማሳየታቸውን የተለያዩ ባለሙያዎች ይጠቁማሉ። ይህንን በተመለከተ በምሽቱ ውይይት እናደርጋለን። በስልክ መስመራችን ላይ ሶስት ወጣት እንግዶች አሉኝ። የ12ኛ ክፍል ተማሪዎች ናቸው። የመጀመሪያው እንግዳዬ ሳሙኤል ብርሃኑ ይሰኛል። ከባህር ዳር ነው የደወልንለት። የ12ኛ ክፍል ተማሪ ነው። ሳሙኤል ጤና ስጥልኝ፣ እንደምን አመሸ?
አቦ ይስጥልኝ ዶክተር።
እሺ ሳሙኤል፣ ጥሪያችንን አክብረህ ስለመጣህ እጅግ አብዝቼ አመሰግናለሁ። ሁለተኛው እንግዳይም እንዲሁ ከአማራ ክልል ከባህር ዳር ነው። ፍሬዘር ጌትነት ይሰኛል። ፍሬዘር መስመር ላይ ያለህ ጤና ስጥልኝ፣ እንደምን አመሸህ?
አቦ ይስጥልኝ። እኔም ለዚህ ተጋባዥ በጣም አመሰግናለሁ።
ሶስተኛው እንግዳዬ ደግሞ ኮርሳ አበራ ይሰኛል። ከኦሮሚያ ክልል ከአምቦ ከተማ ነው። የ12ኛ ክፍል ተማሪ ነው። ኮርሳ እንደምን አመሸህ?
አብሮ ይስጥልን።
ወደ ውይይታችን ነው የምንሻገረው። እንግዲህ በቅድሚያ ሁላችሁም ፈተናችሁን ስለጨረሳችሁ የጭንቀቱን ወቅት ስላለፋችሁት እንኳን ለዚያ በቃችሁ ላለው ከሳሙኤል ልጀምር። የ12ኛ ክፍል ፈተና ወስዳችኋል። ይሄ መልቀቂያ ፈተና እንዴት ነበር? በተለይም ደግሞ ዘንድሮ ለየት ባለ መልኩ ዩኒቨርሲቲ ውስጥ ነው የተሰጠው ወይም ደግሞ የተለያዩ ተቋማት ውስጥ ሄዳችሁ ነው የተፈተናችሁትና እንደታሰበው የፈተና ስርቆትና ኩረጃ ቀንሷል ወይ?
አመሰግናለሁ። ቆንጆ ነበረ። አሪፍ ነው። አሰጣጡ አሪፍ ነው። ምክንያቱም ከበፊቱ የተሻለ ነው። አንድ ተማሪ የደከመበትን የለፋበትን በራሱ አቅም ስለሚያሳውቀው አሪፍ ነው። ከዚህ በተሻለ እንዲሰራ ጠይቃለሁ እንጂ እንደ ዘንድሮ ፈተናው በጣም ቆንጆ ነው። ምክንያቱም አንድ ተማሪ የለፋበትን ያገኘ ከሰው መጠበቅ የለም።
እሺ መልካም። እንግዲህ ወደ ፍሬዘር ደግሞ እንሻገር። ፍሬዘር፣ ያንተስ ተሞክሮ ምን ይመስላል? የዘንድሮን ፈተና አሰጣጥ እንዴት አየኸው?
የዘንድሮ ፈተና አሰጣጥ በዩኒቨርሲቲ መሆኑ በጣም ጥሩ ነገር ነው። በጣም በጥሩ ሁኔታ ነው እየተካሄደ የነበረው። በቃ አንድ ሰው አንድ ተማሪ በተዘጋጀበት ልክ ሰርቶ እንዲወጣ ነው የሆነው። ኩረጃን የመከላከል ስራ ተሰርቷል። በጣም አሪፍ ነው የሆነው። ጥሩ ነው።
ፍሬዘር፣ ባለፈው ዓመትም ይሄንን ፈተና ተፈትነህ ነበር አይደል?
አዎ።
እስቲ አነጻጽረህ ንገረኝ፣ አጠር አድርገህ እንደው ሳናስረዝመው።
የበፊቱ ሳሚም ጋር ሁለተኛ ተመሳሳይ ነው።
ፍሬዘር።
አብረን ሳሚም ለሁለተኛ ጊዜ እየተፈተነ ነው ያለ ነው exam ማለት ነው። ስለዚህ ስናነጻጽር ከዘንድሮ እና ካምናው የዘንድሮ በጣም ነው የሚያምረው። በቃ ሰው የዘራው ነው የሚያጭደው። ጥሩ ነገር ነው የሚሆነው። ለወደፊትም የቀጣይነት ቢኖረው የሚል ሀሳብ ነው ያለኝ እኔ።
እሺ ሶስተኛው እንግዲህ ኮርሳ፣ እሱም ደግሞ ከአምቦ ነው ከኦሮሚያ ክልል። ኮርሳ፣ ያንተስ ተሞክሮ ምን ይመስላል? የዘንድሮውን ፈተና እንዴት አየኸው?
ዘንድሮ ፈተና በጣም አሰጣጡ ደስ ይላል። መንግስት ኩረጃን ለማስቀረት የሚያደርገው ጥረት አስደሳች ነው።
ኩረጃና የፈተና ስርቆት ቀንሷል ብለህ ታምናለህ?
አሁን በሚገባ ቀንሷል።
መልካም። አሁን ደግሞ ካንተ ነው የምቀጥለው። አንተ ውጤት ሲመጣ የት ዩኒቨርሲቲ ነው ለመምረጥ የምታስበው? ከነ ምክንያት ውስጥ ያያይዘህ ንገረኝ።
ያው እንግዲህ በራሴ ክልል ቢደርሰኝ more ደስ ይለኛል። ሌላም ክልል ቢደርሰኝ ችግር የለብኝም።
ሌላም ክልል ቢደርስ ችግር የለብህም። እሺ መልካም። ፍሬዘርስ ተመሳሳይ ጥያቄ ነው።
እሱም በተመሳሳይ እንዳለው ነው። እዚህ ቢሆን ጥሩ ነው፣ ግን ሌላም ቦታ ብሄድ ችግር የለብኝም። በዛው
የሳሙኤልን የምንስማና ሳሙኤል፣ አሁን ውጤት ሲመጣ የት ዩኒቨርሲቲ ለመሄድ ትፈልጋለህ?
እኔ በሱ ፍቃድ ብቻ ውጤት ይምጣልኝ እንጂ ባሉት በዘጠኙ ክልሎችም የመማር ፍላጎት አለኝ። ምክንያቱም ዘጠኙ ክልሎች በሁሉም ወንድሞቼ ናቸው፣ ችግር የለውም። እኔ በፖለቲካ ወይም በሌላ በጥላቻ ክልል መለየት መገንጠል አቁም ስለማልችልም ስለማልፈቅድ፣ ምክንያቱም እኛ እንደተማርነው በሁሉም ቦታ በመስራት የመማር መብት እስካለን ድረስ እንደዛ ብዬ ነው። እኔ ብቻ የምጠብቀው ውጤት ይምጣልኝ እንጂ የትም ዩኒቨርሲቲ ቢሆን በተመደብኩበት የመማር ፍላጎት አለኝ።
መልካም፣ ጥሩ ብላችኋል። እንግዲህ ሁላችሁም ግን ባለሙያዎች እንደሚሉት አንዳንድ ተማሪዎች እንደሚሉት ብዙ ጊዜ ስጋት አለ። በተለይ በአሁኑ ወቅት በተለያዩ ቦታዎች ግጭቶች አሉ። በኦሮሚያም በአማራም ክልል ግጭቶች አሉ፣ በቤኒሻንጉልም። እነዚህን ግጭቶች በመፍራት ተማሪዎች እነዚህ አካባቢ ላይ ያሉ ዩኒቨርሲቲዎች መሄድ አይፈልጉም። በተለይም ደግሞ ከሌላ ክልል የመጡ ተማሪዎች፣ የአማራ ክልል ተማሪዎች ወደ ኦሮሚያ፣ የኦሮሚያ ክልል ተማሪዎች ወደ አማራ፣ ወደ ትግራይ። በእርግጥ ትግራይ አሁን ከዚህ ውጪ ናት፣ ግን እንደዛ አይነት ነገር አለና ይሄንን ነገር ሰምታችኋል ወይ? ከአካባቢያችሁ ከጓደኞቻችሁ እንደዚህ አይነት ስጋት ሰምታችኋል ወይ? ሳሙኤል እስቲ ካንተን ጀምር።
ይህ ያለው አይደለም ተማሪዎች ብቻ ሳይሆን ወላጆችም ሌላ ቦታ ልጆችን አልሰዳቸውም የሚሉ ወላጆች አሉ። ግን ይህ እውነት አይደለም። ምክንያቱም አዋጭነት አይደለም። እስከ መቼ ነው እኔ በአማራ ክልል ብቻ ተምሬ በአማራ ክልል የምሰራው እስከ መቼ ነው የሚለው ጥያቄው መልስ ስለማይኖረው እንጂ ይላሉ። ግን ይህ እስከ መቼ ነው የሚለው ነገር ለእኔም ጥያቄ ነው።
አንተ ስጋት የለብህም? ለምሳሌ እንደው አያምጣውና በሰላም እየተማርክ አንድ ቀን ግጭት ቢፈጠር ብለህ አስበህ አታውቅም? አሁን የምትሄድባቸው ዩኒቨርሲቲዎች ውስጥ ሳሙኤል?
ችግር ሊፈጠር ይችላል። የሰው ልጅ ሆኖ እኮ ሌላ ሀገር ስለሄደ ሳይሆን በህይወቱ ላይ በቤት ላይ ቤት ላይ ቁጭ ብሎ እያለ ችግር ይፈጠራል። ስለዚህ የተፈጠረውን ችግር ደግሞ በፈተና ነው ብሎ ፈተናውን በብቃት መወጣት እንጂ ገና ከሌላ ክልል ችግር ይፈጠራል ብሎ የሰው ልጅ ህይወቱን ገድቦ አይኖርም በክልልና በግጭት።
እሺ ፍሬዘርስ የአንተ አስተያየት ምን ይመስላል? አንተ ከጓደኞች ወይ ከወላጆች ከተለያዩ አካላት በዙሪያ ካለ ሰው የሰማኸው ነገር አለ ወይ? በዚህ ዙሪያ ስጋት ያለባቸው ሰዎች አሉ ወይ? ወደ ተለያየ ክልሎች የመሄድ ቤንሻንጉል ሊሆን ይችላል፣ ኦሮሚያ ሊሆን ይችላል፣ ግጭት አለባቸው የሚባሉ አካባቢዎች ላይ የመሄድ ፍላጎቱ እና ድፍረቱ ምን ያህል ነው ትላለህ?
አሁን ባለበት ሁኔታ ያለው civil war ነው። አሁን በአጠቃላይ ያለው ኢትዮጵያ ላይ ያለው ነገር በዚህ በእርስ በርስ ጦርነት ጉዳይ ቤተሰብ ሊሰደኝ ይችላል ብዬ አላስብም። በመጀመሪያ ደረጃ ሌላ ቦታ ማለት ነው። በቤተሰብ ምክንያት ሊሆን ይችላል ልቀር የምችለው እንጂ ወደ ሌላ ቦታ ራቀኝ ወይ በዚህ ምክንያት እቀራለሁ የሚል ሀሳብ የለኝም።
እስቲ የቤተሰቦችህን ስጋት ንገረኝ። ከምን የመነጨ ነው? መቼ ነው እንደዚህ አይነት ውሳኔ ላይ የደረሱት?
አሁን በየቦታው አማራ ሞተ እንደዚህ የሚባል ነገር አለ። እየሞተም ነው ነገሩ። በእነሱ case ኦች ምክንያቶች ደግሞ አለ እንደዚህ አይነት ነገር ሲፈጠር ያው ቤተሰብ ያስባል ልጅና በሱ ጉዳይ ነው ብዬ የማስበው።
ምናልባት ፍሬዘር፣ አሁን አንተ ከአዲስ አበባ ወይም ደግሞ ከምትፈልጋቸው ክልሎች ውጪ እነዚህ ቤተሰቦች ስጋት ያደረባቸው ክልሎች ላይ አንተ ለመሄድ ታስባለህ። ግን ቤተሰቦች ቢያስቀሩህ ያለህ አማራጭ ምንድን ነው?
እዚህ መማር ነው፣ ኮሌጅ ማለት ነው። ታዲያ የግል ማለት ነው።
ቤተሰብ ይሄንን የማድረግ አቅም አለው ፍሬዘር?
ቤተሰብ እንደዛ ነው የሚያስቡት። አዎ።
እሺ፣ ወደ ኮርሳ ልምጣ። ኮርሳስ አንተ ቤተሰቦች ወይም ደግሞ አንተ በዙሪያ ያሉ ሰዎች በተለያዩ አሁን ግጭት ባሉባቸው ክልሎች እና ቦታዎች ላይ ብትመደብ አንተን ይልኩሃል ወይ? ወይም አንተስ ብትሆን ደፍረህ ትሄዳለህ ወይ? ምን አይነት ስጋትና ክርክሮች ውስጥ አሉ? እስቲ ያጋራል።
በመጀመሪያ እኔ ለሰላምና ለደህንነት አስጊ በሆነ ቦታ ላይ ለመሄድ ፈቃደኛ አይደለሁም። ቤተሰብም ቢፈቅድ ባይፈቅድም ፈቃደኛ አይደለሁም። ሰላምና ደህንነት ይጠበቃል ብዬ በማስብበት ቦታ ላይ ደግሞ ለመማር ምንጊዜም ዝግጁ ነኝ።
እስቲ ምንድን ነው እሱ የሚያስፈራ? ግልጽ ሆነ ስለተናገርክ በእርግጥ አመሰግናለሁ። ኮርሳ፣ ምን አይነት ስጋቶች ናቸው ያሉብህ?
አሉ። በኢትዮጵያ ውስጥ እንደሚታወቀው ብዙ የታሪክ ቅርሶች አሉ። ከዛ አንጻር በተደጋጋሚ እንደሚታወቀው በተለያዩ ቦታዎች ግጭቶች ስለሚነሱ በዛ እንደ አይነት ግጭቶች ይነሳሉ ብዬ በማስብባቸው ቦታዎች ላለመማር እኔም ወስኛለሁ። Family ም አይልከኝም። በተደጋጋሚም ደግሞ በአካባቢ ደርሰው ከሚመጡ ልጆች የምሰማቸው ነገሮች ስላሉ ለመሄድ ዝግጁ አይደለሁም።
ያው ኮርሳ እንደተናገረው የደህንነት ስጋት ስላለበት በዋናነት መሄድ አይፈልግም። እናንተ ደግሞ ስጋቱ ቢኖርባችሁም እንሄዳለን ብላችኋል። ፍሬዘር እና ሳሙኤል፣ እስቲ ውይይታችንን ሰብሰብ እናድርገው። በተለያዩ ዩኒቨርሲቲዎች በተለይም ደግሞ ግጭት ባለባቸው አካባቢዎች ውስጥ ስጋት አለ። ከዚህ አኳያ መንግስት ምን ቢያደርግ ደህንነት ይሰማችኋል? እንዲሁም ደግሞ እናንተን ወጣቶችንም ጨምሮ ቤተሰቦችስ ምን ማድረግ አለባቸው ትላላችሁ? ወደ መፍትሄው እንሂድ። ከሳሙኤል ልጀምር።
እሺ፣ እኔ የምለው ማለት ነው በሁሉም ቦታ የመማር ፍላጎትም አለን፣ የመማር መብትም እስካለን ድረስ ግን ባሉት ግጭቱ ያሉት ቦታዎች ስጋት ቢኖርም እኛም ወላጅም ስጋት ቢኖርም መንግስት ዘላቂ እርምጃ ሊወስድ ይገባል። አንደኛ እኛ ደግሞ ሰማነው ሁሉ በፌስቡክ በቴሌግራም ያለውን ነገር ውሸት መረጃ እያሯሯጥን ማሸበር የለብንም። ራሳችን ተረጋግተን ይህን ችግር ለማረም መሞከር አለብን። ሁሉም ከመንግስት መጠበቅ የለብንም። ራሳችን በራሳችን ማረም ይኖርብናል። ምክንያቱም አንድ ሰው ቤተሰቡ መምራት ያቅተዋል አይደለም ሀገር። ስለዚህ ሁሌም ከመንግስት ጥገኛ የሆነ መንግስት ችግር ይፈታል ብቻ ሳይሆን እኛ የምንችለውን ነገር በአቅማችን እየፈታን ደግሞ እንዲፈታን የሚገባውን ጥያቄ እየጠየቅን የምንሄድ ደስ ይለኛል። መሆን እስካለበት ድረስ መንግስት ግን
ጥሩ ሀሳብ አንስተሃል ሳሙኤል። ላቋርጥህና እዚህ ላይ አያይዘህ ብትነግረኝ ጥሩ ነው። መንግስት እንግዲህ በተለያየ ጊዜ መግለጫዎች፣ ማሳሰቢያዎች፣ ማስጠንቀቂያዎች ያወጣል። ዩኒቨርሲቲዎች ወይም የከፍተኛ ትምህርት ተቋማትን ግጭትን በተመለከተ ወጣቶች ኃላፊነት ተሰምቷቸው ከግጭቶች እንዲርቁ በሚሄዱባቸው ዩኒቨርሲቲዎች ውስጥም ደግሞ በትዕግስትና በመቻቻል ነገሮችን እንዲያሳልፉ በራሳቸው ምን አይነት ኃላፊነት መውሰድ አለባቸው ትላለህ? እሱንም አያይዘህ ንገረኝ ሳሙኤል።
ምን አይነት ኃላፊነት መውሰድ ያለብን? ምክንያቱም አንድ ሰው ክፉ ነው ረባሽ ነው ካልን እኛ ከሱ ለመሻል ከሱ የሚሰራውን ስራ ላለመስራት እኛ ራሳችን መቆጠብ አለብን። ምክንያቱም ከሌ አሸባሪ ነው ከተባለ አሸባሪነቱን ካወቅን እኛ ደግሞ ከሱ ድርጊት ለመቆጠብ ራሳችን ማወቅ፣ እኛ ጥሩ ነገር እየሰራን ለሌሎች አርአያ መሆን፣ መጥፎ ነገር እንኳን ሲያጋጥመን ቀስ ብለን በውይይት ተመካክረን በመፍታት እና ወደሚመለከተው አካል በሂደት በደረጃ ጠይቀን መፍትሄ ማግኘት ያስፈልጋል። ሁሌም ትኩስ መሆን፣ መናገር አይልመድብን፣ መለፍለፍ፣ መጮሁ ማዳመጡ ይሻላል ነው እኔም ለወጣቶች የማስተላልፈው መልዕክት። ተረጋግተው በሰከነ መንገድ ጥያቄያቸውን መጠየቅ፣ መጥፎ ብለው ሰው ማያነሱ ከሆነ ያንን ነገር እነሱ ላለመድገም ራሳቸውን ከዛ መቆጠብ።
ፍሬዘር ወደ አንተ ልምጣ። ያው ሰዓታችን እያለቀ ስለሆነ ነው። የመጨረሻ ሀሳብም ካለ አያይዘህ እንድትናገር ፈቅዳለሁ። ተመሳሳይ ጥያቄ ነው። መፍትሄው ምንድን ነው ትላለህ? በወጣቶቹም ከመንግስትም ከትምህርት ሚኒስቴርም ሆነ ከከፍተኛ የትምህርት ተቋማት ምን መደረግ አለበት?
ምን መደረግ አለበት? በዚህ ሰዓት በዩኒቨርሲቲ ደረጃ እየተሰጠ ያለው የፈተና አሰጣጥ ቢቀጥል፣ አሁን በኩረጃ ላይ ያሉ በኩረጃ ያለፉ ተማሪዎች ነው አሁን ዩኒቨርሲቲ ላይ የሚሄዱ እያስቸገሩ ችግር እየፈጠሩ ያሉ ማለት ነው። ስለዚህ አሁን በዩኒቨርሲቲ ደረጃ ያለው ነገር ቢቀጥልበት የተሻለ እውቀት ያለው ዜጋ ይኖራታል ሀገሪቱ ማለት ነው። ስለዚህ ፈተና ሲሰጥ በዩኒቨርሲቲ ደረጃ ቢሰጥ አሁን ቀጣይነት ቢኖረው ይሄን ነው እኔ ማበረታታት የምፈልገው።
ግጭትንስ በዩኒቨርሲቲዎች ውስጥ የሚነሱ ግጭቶችን ለማስቆም ወይም ደግሞ ተማሪዎች ሌላ ክልል ሄጄ አልማርም ወይም ወላጆች ልጆቼን ወደ ሌላ ክልል አልልክም የሚለውን ስጋት ለመቅረፍ ምን መደረግ አለበት?
ሁሉም ራሱን ጠብቆ የራሱን ትምህርት ተምሮ መምጣት ነው። በቃ ሌላ ምንም ያለው ነገር የለም። አሁን የዚህ ሁሉ መነሻ ያልኩሽ cheat እያደረጉ የሚሄዱ ተማሪዎች ናቸው። የሁሉ ነገር እየፈጠሩ ያሉ by the way በመጀመሪያ ደረጃ ዝም ብሎ የሚያልፉ አሉ በኩረጃም ሆነ የተማረ ዜጋ እንደዚህ አይነት ነገር እውቀት ያለው ሰው እንደዛ አያደርግም። ምክንያቱም ትምህርቱ ላይ ነው ትኩረት ሊያደርግ የሚችለው። ያለውን ነገር የሚያነሳሳ በኩረጃ ያለፈ ተማሪ፣ አስቸጋሪ ተማሪ ከአስተዳደግ ጀምሮ አካሄዱን ስለሚወስነው ማለት ነው። ስለዚህ ጠባያችን ማስተካከልን ትምህርታችን መማር የምንችልበት ነገር ሊፈጠር ይችላል ብዬ አስባለሁ። ወደፊት የተሻለ ዜጋ ይኖራታል ብዬ አስባለሁ ሀገራችን ማለት ነው።
አመሰግናለሁ ፍሬዘር። ኮርሳ እንግዲህ ለአንተም የመጨረሻ ጥያቄ ነው። መፍትሄው ምንድን ነው? ሁሉም ባለድርሻ አካል ምን ማድረግ አለበት ትላለህ? ተም ሆነ የወላጆች ስጋት እንዲቀረፍ ለወደፊቱ።
ያው እንግዲህ ሁሉም ማህበረሰብ ለሰላም ቅድሚያ መስጠት ይኖርበታል ብዬ አስባለሁ። ከምንም በፊት ሰላም ይቀድማል። ሁለተኛ ደግሞ ወጣቶች ያው አላማ አለው። ወደ ዩኒቨርሲቲ ሲሄዱ ትልቁ አላማው መማር ነው። መማር እስከሆነ ድረስ ደግሞ ለተለያዩ አላማዎች ራሱን አሳልፎ አይሰጥም። የሆነ direct እንኳ ነገር ቢመለከተው እሱ ለሰላም ቅድሚያ ሰጥቶ መረጋጋት፣ ራሱን ማረጋጋት፣ በቃ ለዓላማው መሞት አለበት። ለሄዶ ዓላማ ነው፣ ዓላማውን ነው ማሳካት የሚኖርበት እንጂ ለሚፈጠሩ ነገሮች አሳልፎ መስጠት ይኖርበታል። ተካፋይ መሆን አለበት ብዬ አላምንም። እያየ ግጭት ወዳለበት ቦታዎች አይመስለኝም።
በጣም አመሰግናለሁ። ውይይታችንን እዚህ ላይ እንደመድማለን። እንግዲህ ዛሬ ስንወያይ የቆየ ነው ኢትዮጵያ 12ኛ ክፍል መልቀቂያና እንዲሁም ደግሞ የዩኒቨርሲቲ ድልደላን በተመለከተ ወጣቶች ያላቸውን አስተያየት ነው። በቀጣይ ደግሞ ወላጆችን ይዘን የምንመለስ ይሆናል።